በልታ ቀበሌ ገንተኛ ሚካኤል የደን ልማት ተራራ የተካሄደበትን በ2013 ዓመተ ምህረት በአረንጓዴ አሻራ ልማት ተከላ የተካሄደበት ቦታ ነው። እንደምታዩት ከ90% በላይ የመጽደቅ ምጣኔ ያለው አካባቢ ነው። ስለዚህ በየአመቱ የምንተክላቸው ችግኞች በዚህ መንገድ ማህበረሰቡ ባለቤት እየሆነ ራሱ እየጠበቀ በዚህ ልክ እንዲጸድቅ የተደረገበት ሁኔታ አለ። በዚህ አመት 2014 ላይ ደግሞ የዚህን ጠቀሜታ በማየት ማህበረሰቡ የበለጠ አጠናክሮ አረንጓዴ አሻራ ተከላውን እያስኬደ የሚገኝበት ሁኔታ ነው ያለ። በዚህ ላይ የወረዳው አጠቃላይ የመንግስት መስሪያ ቤቶች፣ ሁሉም ሴክተሮች፣ ሁሉም ሰራተኞች፣ አመራሩ፣ ባለሙያው ሁሉም ወጥቶ እየተከለ ይገኛል። የቀበሌው ማህበረሰብ ሴቱም ወንዱም ካህናትም ጭምር ወጥተው በተሻለ የንቅናቄ ሁኔታ እየተከሉ የሚገኝበት ሁኔታ ነው ያለ። ስለዚህ ወረዳችን የደን ሽፋኑን ለመጨመር በየአመቱ ሰፊ ርብርብ እያደረገ እንደሆነና በጣም የተራቆቱ ተራራዎችም በደን በመሸፈን በኩል ብዙ ርቀት እየተሄደ እንደሆነ ለመግለጽ ያክል ነው። አጠቃላይ የወረዳችን የመንግስት ሰራተኛ በየአመቱ እንደ ባህልም ጭምር እየቆጠረው ስለሆነ ከ7 ኪሎ ሜትር በላይ በመጓዝ የዚህ ቀበሌ ላይ ያለውን የደን ልማት በተሻለ ሁኔታ እያጠናከረ ያለበት ሁኔታ ነው ያለ። ማህበረሰቡም የወረዳው መንግስት ሰራተኛ አመራር መጥቶ እዚህ ቦታ ድረስ በእግሩም ጭምር መጥቶ በመትከሉ ከፍተኛ የሆነ ደስታና ወኔ ፈጥሮለታል። የበለጠ እዚህ ቀበሌ ላይ በርካታ ተራራዎችም ስላሉ ወደፊት የበለጠ ተጠናክሮ እንደሚቀጥል ማህበረሰቡ ጋር መግባባት ተችሏል። የተሻለ ስራ ነው። የተሻለ ንቅናቄም እየተፈጠረ
መልካም። በዛሬ በምናከናውንባቸው የችግኝ ተከላ ውጭ በሌሎች ቀበሌዎች እንዴት ነው ያለው የንቅናቄ ሁኔታ? እስኪ።
በዛሬው ዕለት በአብዛኞቹ ቀበሌዎች ሰፊ የሆነ የአረንጓዴ አሻራ የንቅናቄ ልማት ይካሄዳል። ዝጎራ በወል መሬት ላይ ከፍተኛ የሆነ የድከረንስ ልማት እየተሰራ ነው ያለ። ጅባስራ፣ ገና መምቻ፣ ድንቁሳ፣ ለዋዬ፣ መካኒየስ በሁሉም ቀበሌ የተሻለ ንቅናቄ ተፈጥሮ ልክ እንደ ተፈጥሮ ሀብት እንደ በጋው ስራ የአረንጓዴ አሻራ ልማት ስራውም የበለጠ በደንብ ተጠናክሮ እየሄደ ነው ያለ። በዚህ ላይ ወረዳችንም ትልቅ የሆነ ምርታዊ ለውጥ እያመጣ እንደሆነ ለመግለጽ ያክል ነው።
ጥቅል አጠቃላይ ይህን ቀበሌ ጨምሮ በዛሬው ዕለት ምን ያክል ችግኝ ይተከላል ተብሎ ይታሰባል?
ከ2.07 ሚሊዮን ችግኝ በላይ በዛሬው ቀን ይተከላል። ለዚህ የተከላ ቦታ ተለይቷል። የተፈሉ ችግኞች ተለይቷል። ኢብን ለመካነ ኢየሱስ ከተማ አስተዳደርም ጭምር የአረንጓዴ አሻራ ልማት በዛሬው ዕለት እንዲያካሂዱ ቦታ ተለይቶ የችግኝ አቅርቦትም ተመቻችቶላቸዋል። በሶስቱም የከተማ ቀበሌዎችም ጭምር ሰፊ የሆነ የአረንጓዴ አሻራ የንቅናቄ በዓል በዛሬው ዕለት በመካነ ኢየሱስ ከተማም ጭምር ይካሄዳል ማለት ነው።
መልካም። በእናንተ እቅዳችሁ የችግኝ ተከላ በአረንጓዴ አሻራና በመደበኛ ብላችሁ የምታከናውኑት ነገር አለና ቀጣይ መደበኛ ላይ በምታከናውኑት እንዲህ በንቅናቄ ለመትከል አስባችኋል ነው ዛሬም ብቻ ነው ንቅናቄ ብላችሁ ያስባችሁት?
እንግዲህ ቀጣይ አጠናክረን የምንቀጥላቸው አሉ። ደንባ ቀበሌ በርከን ላይ የተሻለ በንቅናቄ መድረክ አዘጋጅተን ተከላ ለማካሄድ ፕሮግራም አስይዘናል። እዛ ባለፈ ደግሞ እዚህ በፊት የተከልናቸው አሉ። በቦርቦር ልማት፣ በእርከን ላይ የጌሾ ችግኝ ተከላ በስፋት እያከናወን ያለንበት ሁኔታ ነው ያለ። በጥቅሉ 11.5 ሚሊዮን ችግኝ በዚህ አመት በተለያዩ የተከላ ቦታዎች ላይ እናካሄዳለን ብለን እናስባለን። ለአረንጓዴ አሻራ ብቻ 125 የወል መሬት፣ 125 ሄክታር የወል መሬት ተከላ ይካሄዳል ተብሎ ተለይቷል። ለዚህ ደግሞ 2.07 ሚሊዮን ችግኝ ተዘጋጅቶ ተከላ እየተካሄደ ነው በዛሬው ዕለት የሚገኘው ማለት ነው።
እናመሰግናለን።
እኔም አመሰግናለሁ።